ብልጽግና ፓርቲ ቃልን በተግባር በመፈጸም የሕዝብን ተጠቃሚነት ለማረጋገጥ የጀመራቸውን ስራዎች አጠናክሮ እንደሚቀጥል በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝደንት አደም ፋራህ ገለጹ። አቶ አደም ይህንን የገለጹት የብልጽግና ፓርቲ የ2017 በጀት ዓመት የመጀመሪያ ሩብ ዓመት የእቅድ አፈጻጸም ግምገማ መድረክ በተጠናቀቀበት ወቅት ነው። ቅድስት ብርሃኑ ተጨማሪ አላት።
የብልጽግና ፓርቲ የ2017 በጀት ዓመት የመጀመሪያ ሩብ ዓመት የእቅድ አፈጻጸም ግምገማ መድረክ አጠናቋል። በመድረኩ በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራን ጨምሮ የዋናው ጽህፈት ቤት፣ የክልሎችና የከተማ አስተዳደሮች የፓርቲው ቅርንጫፍ ጽህፈት ቤት ኃላፊዎች ተገኝተዋል። በመድረኩ ባለፉት 3 ወራት እንደ ፓርቲ የተከናወኑ ተግባራት አፈጻጸም የተገመገመ ሲሆን ቀጣይ የትኩረት አቅጣጫም ተቀምጧል። በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ የፓርቲው የሩብ ዓመት ግምገማ በተሳካ ሁኔታ መከናወኑን ተናግረዋል። በየጊዜው ራሱን በአግባቡ እያስተማረና እያደገ የሚሄድ ፓርቲ መሆን፣ የመንግስት እቅዶችን በብቃት መፈጸምና የክትትልና ድጋፍ ስርዓትን ማጠናከር የፓርቲው ዋና ጽህፈት ቤትና የቅርንጫፍ ጽህፈት ቤቶች ተልዕኮች መሆናቸውን ተናግረዋል። ይህን መሰረት በማድረግም በሩብ ዓመቱ በፓርቲው የተከናወኑ ስራዎች ላይ ትልቅ ግምገማ ተደርጓል። በዚህም በሩብ ዓመቱ እንደ ገዥ ፓርቲ ቃልን በተግባር ለመፈጸም የሚያስችሉ ውጤታማ የንቅናቄ ስራዎች በማከናወን በእቅድ የተያዙ ስራዎችን ማሳካት ተችሏል ነው ያሉት።
አንደኛ፣ በሩብ ዓመቱ በእቅድ የያዝናቸውን ስራዎች ከሞላ ጎደል አሳክተናቸዋል። በሁሉም ዘርፎች የቀረቡ አፈጻጸሞች ይህንን ነው የሚያሳዩት። በዚሁ መሰረት የጠንካራ ፓርቲ ግንባታ ግብን ከማሳካት አኳያ ከፍተኛ ፋይዳ ያላቸው ስራዎች ተከናውነዋል ባለፉት ወራት። በተጨማሪም እንደ ገዢ ፓርቲ ቃልን በተግባር ለማረጋገጥ የሚያስችሉ ውጤታማ የንቅናቄ ስራዎችም ተሰርተዋል።
በሩብ ዓመቱ በግብርና፣ በጤናና ሌሎች ማህበራዊ ዘርፎች እንዲሁም በፖለቲካና በጸጥታ ስራዎች ለውጥ ተመዝግበዋል ብለዋል። ሁለንተናዊ ብልጽግናን የሚያረጋግጡ ተግባራትን በፍጥነት ከማከናወን አኳያም እምርታ ታይቷል ብለዋል። ፓርቲው በአጭር ጊዜ 14 ሚሊዮን አባላትና አመራሮችን ስልጠና መስጠት መቻሉን ጠቅሰው የአሰራር ስርዓቶችንም በፍጥነት በማጠናቀቅ ተግባራዊ ማድረግ ተችሏል ብለዋል። በሁሉም የፓርቲው መዋቅሮች መካከል የተቀራረበ የአፈጻጸም አቅም እየተገነባ መምጣቱንም ነው የተናገሩት።
በግብርና ያመጣናቸው ውጤቶች ስራው በህዝብ ንቅናቄ ባይደገፍ ኖሮ በዛ ደረጃ የተመዘገበው ውጤት አይመጣም ነበር። በትምህርት፣ በጤና፣ በአጠቃላይ ማህበራዊ ኢኮኖሚያዊ ልማት ስራዎች ላይ ያስመዘገብናቸው ስኬቶች ስራውን በህዝብ ንቅናቄ ስላስደገፍን ነው። ከሰላምና ጸጥታ አኳያም ከፍተኛ ለውጥ መጥቷል። የፖለቲካና የጸጥታ ስራን አቀናጅተን በመምራታችን፣ ስራውን በንቅናቄ በማስደገፋችን ነው ከፍተኛ ለውጥ የመጣው።
ባካሄድናቸው ውይይቶች ልምዶችና ተሞክሮዎችን ከመቅሰም ባሻገር በቀጣይ አቅጣጫዎች ላይ የተሻለ መግባባት ፈጥረናል ሲሉም ተናግረዋል። በቀጣይም ሁሉንም ስራዎች በጥራት መስራት እንዲሁም የተጀመሩ የሪፎርም ስራዎችን ተቋማዊና ስርዓታዊ ማድረግ ላይ ትኩረት ተሰጥቶ እንደሚሰራም ተጠቁሟል። አመራሩ የህዝቡን ተጠቃሚነት ይበልጥ ለማረጋገጥ እስከ ታችኛው መዋቅር ድረስ ወርዶ መስራትና መደገፍ ላይ ትኩረት እንደሚያደርግም ገልጸዋል። ተጠያቂነትን ባረጋገጠና ሁሉንም ባሳተፈ መልኩ ስራን በትግል መምራት የቀጣይ አቅጣጫ መሆኑንም ነው አቶ አደም ፋራህ የተናገሩት።
በቀጣይ ዋነኛው ትኩረት የሚሻ ጉዳይ ጥራት ነው። ከብዛት ወደ ጥራት፣ በሁሉም ስራችን ከብዛት ወደ ጥራት መሸጋገር ያስፈልጋል። ሁለተኛ፣ የጀመርናቸውን የሪፎርም ስራዎች ተቋማዊና ስርዓታዊ ለማድረግ የሚያስችሉ ስራዎች ላይ መረባረብ መቻል አለብን። ጊዜያችንን በተጨባጭ ስራዎች ላይ ነው ማዋል ያለብን። ያ እንዲሆን ደግሞ ወርዶ መስራት በጣም ወሳኝ ነው። ወርደን ከሰራን በቀበሌ ደረጃ ሰላም እናረጋግጣለን። በቀበሌ ደረጃ በእቅድ የያዝናቸው ሀገር የሚለውጡ initiatives በውጤታማነት እንዲፈጸሙ ማድረግ እንችላለን።